አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? የሂራና የሂሩ እናት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ኑ በቆሎ በቆሎ እሸት ያማረው ማን ነው? ሂሩ ታፈላፍኛለሽ? እማ ቢስሚላህ እንኪ ፈልፊ ፈልፊ ፈልፊ፣ እናትሽ የምትሰራው ፈልፊ፣ እንኪ ፈልፊ ፈልፊ ፍልፍል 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 እንዲያት በይሽ ፍልፍል። እና ውድ ተመልካቾቼ እንዴት ናችሁ? ውድ እህቶቼ ደህና ናችሁ ወይ? ከልብ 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 ነው የማመሰግነው። በጣም ነው ማለት subscribe አድርጋችሁኛል። በአንድ ቪዲዮ ወደ 300 ምናምን አግኝቻለሁኝና ውድ እህቶቼ ከልብ ነው የማመሰግናቸው። ሰራሃ ሰራሃ ማለት ነው። ከምንም በላይ አላህ ለሀገራችሁ ያብቃችሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ የሰራችሁትን በረካ አድርጎ ለሀገራችሁ ያብቃችሁ። አትብሊማ አይበላም፣ የኔ ውድ አይበላም። እሺ ፈልፌ ነው ያልኩሽ። ተማር ሂራዬ ይችን ትመስላለች የኔ ፍቅር ልጅ። ጉንፋን በጣም አሟት፣ በነገራችን ላይ የኔ ልዕልት አሟት ነበረና ገና አሁን ዛሬ ነው ትንሽ እንትን ያላት ይሆናል አይደል? ብርዱም ይሆን ኢትዮጵያ ላይ ከምነግራችሁ በላይ አሁን ላይ ያለ ብርድ ወላሂ ላዚም በጣም ነው የሚባረደው። ፀሐይ ደግሞ አሁን ፀሐይ ፍለጋ ወጣን። ገና ብዙም በደንብ አልወጣም። ገና ጧት ነው። ማማ እማ ተተመታት የሚያስብላችሁ ማለት ነውና ፀሐይ ገና ብዙም አልወጣም። ከምንም በላይ ጉንፋኑ እንዲያሁኑ ጠንቶባት አያውቅም። አፍንጫዋን ዘግት መጥባት ምናምን አትችልም ነበረ። አሁን ሸዋራ ሶስት ብቻ ፀሐይ ይወጣል ብዬ አልወጣም። በቆሎ እየፈለፈልን ነው። በቆሎ እሸት፣ በቆሎ ያማራችሁ እንቆላላችኋለሁ። በቆሎ ልቆላ እየፈለፈልኩኝ ነው። አሁን የበቆሎ ሰዓት ነው በነገራችን ላይ ማለት ነው። ያው እንግዲህ ቆላዋለሁ፣ ጨው አደርግና ምናምን ውሃ ውሃ እንዲለጡቴ ማለት ነው። ጡት በነገራችን ላይ እየደረቀ ነው መሰለኝ የሚሄድ ጡቴ በጣም አሁን ላይ የለውም። ለዛ እየደረቀ ነው መሰለኝ የሚሄደው። ልጆቹ ደግሞ በጣም እየጣማቸው ነው የሚሄደው ጡቱ ማለት ነው። እና ምግብ ደግሞ በጣም አትበላም። ምግብ በጣም እኔ እንጃ። አሁን እንግዲህ 7 ወሯ ምግብ ጭራሽ አትቀምስም ማለት ነው። ጡቱን ብቻ ነው። ግን የአላህ ሱብሓነሁ ወተዓላ ኒዕማ እንደው ምንም ቢሆን ጡቴ በጣም ደካማ ነው። እኔ አዲስ እንኳን ልጄ ጭራሽ የሚፈስ እንኳ አይደለም። ግን አልሐምዱሊላህ ሂራዬ እንደምታዩት ናት። ብዙም እንትን አላለችም። እና ልፈልፍል እንጂማ በቆሎ እንቺ መፋቂያ ልስጥሽ። ጥርስሽን ፋቂ ጥርስሽ ይህን አራት ጥርስ አብቅላለች። ፋቂውም አንኪ መፋቂያ ልስጥሽ። በቆሎ አልፈለፈልም ካልሽ እንኪ ጥርስሽን ፋቂ እሺ፣ እንኪ ፋቂ። መፋቂያ ነገር በጣም ነው የምትወደው። እና ሁላችሁም subscribe አድርጉ፣ like እያደረጋችሁ ቪዲዮውን like subscribe ማለት ቪዲዮውን ደግሞ ሁል ያን እስከ መጨረሻው ድረስ ማየት እንኳ ባይመቻችሁ እስከ መጨረሻው ድረስ ካያችሁልኝ እንትን ይላል ማለት ነው። ከነ እስከ መጨረሻው ካያችሁ ሰዓቱ እንትን ይልልኛል፣ ሰዓቱ ቶሎ ይሞላልኛል። በነገራችን ላይ subscribe ሳይሆን ሰዓቱ በጣም ነው አስቸጋሪና ውድ ሌሎ አንዳንድ እህቶች ዩቲዩብ አሁን ስከፍት ትናንትና ላይ ሶፊ ዩቲዩብ ቶሎ እንዲከፍልሽ ሰዓት ግዢ ምናምን የሚሉኛልን፣ ግን ሰዓት እንደምትሞሉት ይሆን አይመስለኝም። እስኪ የሞከራችሁ ካላችሁ ሹፍ ትሉኛላችሁ። እና እንዴት ናችሁልኝ? ደህና ነኝ። ተይ እንጂማ እንኪ ፈልፊ ፈለፊ እንኪ ፈልፊ የኔ ፍቅር እንኪ ፈልፊ። እንዴት ናት? ሄዳ ብርዱን አልቻለችም። በጣም አጠቆረች። እንኪ እና በሚዲያ ላይ አይቼ ሶፊያ ከተውፊቅ ጋር የነበረችው ልጅ በጣም አሳዝናኝ ማለት ነው። ይሄ ድንጋይ ራስ በነገራችን ላይ በጣም ስታለቅስ ስትል መተችው። ያለ ሴቶችስ እንደው አላህ ይርዳን። እና ይሄ ድንጋይ ራስ ሰራህ ማለት ነው። በነገራችን ላይ ይህ ሶፊያ ማልቀስም ተለያይተናል ብላ ቁርአን ይዛ የማለት በቁርአን ተለያይተናል ምናምን እያለች ነበረ። ግን ከሌላ ሴት ያየኋት ብላ በጣም ስታለቅስ አሳዝናኛለች። እና ውድ እህቶቼ ወንድ ከሄደ ሄደ ነው አለቀ። እንዲህ ምንድን ነው እንደዚህ ማልቀስ? እና ስታለቅስ ውስጤን አማታችሁ። ለምን ለምን አህመድ ቢሄድ ሁሴን ይመጣል። ደግሞ ለእንደዚህ አይነት ወንድ ክርስቲያኑም ጋር ሙስሊሙም ጋር የሚጨባበጥ ወንድ ለሱ እንደዚህ ማልቀስ አስፈላጊ አይደለም። ስለዚህ ውድ እህቶች ለወንድ ብላችሁ አታልቅሱ። አለቀ። አራት ነጥብ። ማልቀስም አያስፈልግም። ለምን ተብሎ እንዲህ እና ተይማይ ተሂሮ ለምን ተብሎና ማልቀሱ አስፈላጊ ነው ብዬ አላምንም። እና ልባቸው የተሰበረ እህቶች አላህ ይጠግንላችሁ። እኛ ሴቶች በጣም ችግር አለብን። የሆነ አንድ ሰው ከጎናችን ከተለየ ሌላ ሰው ማስገባት አንችል ምናምን። ወንድ ግን ዛሬ ተለይቶ ለነገ ነው ያው ነው። ወንድ ብዙ ነው ያኔ ያለ አይደል? እነሱ ችግር የለባቸውም የማፍቀርም የምንም የምንም የምንም። እና ተይማይ ኧረ ተይ ሂሩ ተይ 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 ኧረ ተይ ረባሽን አብለው ጮኛ ለራሱ በሚዲያ ይመጣልሽም። እሺ እና አታልቅሱ፣ ጠንካራ ሁኑ ነው እኔ የምለው ነገራችን ላይ። እና እሷም በጣም ልቧ ተሰብሮ አሁን ላይ የሚያስፈልገው ብር ብቻ። አንድ ጓደኛ ነበረ፣ እኔ ብር ካለኝ ወንድ አልፈልግም ትል ነበርና ብር ካላችሁ ሲመጣ ሀሪፍ ሲሄድ እያላችሁ መሸኘት ነው። እና በጣም ስላሳዘነች ነው እንጂ ማንሳት የፈለግኩት ስለ ወንድ ልጅ እንኳን ማንሳት አልፈልግም። አንግሽግሹኛል ከምነግራችሁ በላይ ማለት ነው። እና አሁን በቆሎውን እቆለዋለሁ፣ አብረን የምንበላ ይሆናል። እና አብዛኛው እህቶች ደግሞ ስለ ስደት ሳነሳ ሶፊ ስደት አልቆበታል እንደው ስደት እንዲያትይ ምናምን ያሉ እህቶች አሉ። ተይ እንጂ እማትይ እኔ እንትን እያልኩኝ ጠዋት እኔ እየፈለፈልኩ እሷ ትልካለች። ኧረ ተይ ኧረ ተይ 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 ኧረ ተይ እናቴ። እና በነገራችን ላይ ሳውዲ ላይ ያሉ እህቶች እኔ ብዙ የአረቦች ጀማዓ ነበረኝ። ያው ታውቃላችሁ ኒቃብ ስለምለብስ እንደዚህ በአበሻ ጀማዓ ምናምን አልገባም። እንደዚህ አብዛኛው በአረቦቹ ጀማዓ እነሱ ቤት ስሰራባቸው ነው ወይ በስራ ብዛት አልፈልግም ወይም ደግሞ ሌላ ሰራተኛ ሲያመጡ ወጥቼ ከሆነ እኔ ኒቃብ ለብሼ እንዴት እንደምሰራ ስለሚያውቁ እነሱ ነበሩ የሚያመጡልኝ ማለት እንጂ አሁን አንዳንዶች ኒቃብ ለብሳ እንዴት ትሰራለች፣ ልጆቼ ይፈራል፣ ባሌ ልጆቼ ይሳቅቃሉ እንደዛ ምናምን ስለሚሉ ማለት ነው። እና ብዙ አረቦች አሁን እና ሶፊ ተይ ስራ ፈልጊልን፣ ስራ ፈልጊልን ያኔ አረቦችን ጠይቅልን ዝቅተኛ 1500 ነው። አሁን ኮንትራት ስለተከፈተ 1500 ነው። ለዛውም ጠፍቷል። 10 ወሬ 9 ወሬ ተቀምጬ የሚሉኛል። እና በጣም አሁን ላይ ሳውዲ ላይ በጣም ሌላም ሀገር ሄደው ውፍ የሚያስጠላ ሀገር ነው። እና አላህ በሀገራችን ላይ ይረዝቀን። ያው ሲቸግረን እኛ አማራጫችን ስደት ነው። ብቻ አላህ የተሻለውን ይረዝቀን። አበረታቱኝ። እኔ ስደት መሄድም አልፈልግም። አላህ ከረዘቀኝ እኔ ትንሽ አለ አይደል የቀን በቃ ዛሬ የምትመገቡትን ካገኛችሁ ለነገው ደግሞ አላህ አለ እያላችሁ እንደዚህ አይነት ካገኘሁ እኔ ቅንጦት የግዴታ ብዙ ነገር ይኑረኝ ብዬ ወይም ያኔ በስ የጊዜያዊ የምትሰረፉበት አለ ያንን ካገኘሁ ስደት የመሄድ አላማውም ኢላማውም አይኖረኝም። ግን ተቸገራችሁ ደግሞ ግዴታ ችግርን ለማሸነፍ ነው ስደት የምትሄዱት። እና ውድ እህቶቼ ቪዲዮን እያያችሁ አበረታቱ ብቻ like አድርጉልኝ። ቪዲዮ እስከ መጨረሻው በቃ እናንተ ስራ ላይ ትሆናላችሁ። በቃ ስራው ላይ ከሆናችሁ ቪዲዮን ከፍታችሁት እስከ መጨረሻው እንደዛ ካደረጋችሁ ሰዓቴ ቶሎ ይሞላልኛል። በቃ ዩቲዩብ ይከፍለኛል ማለት ነው። እና ይህን ይመስላል ውድ እህቶቼ፣ share አድርጊልኝ የምትሏላችሁ ቪዲዮአችሁን በዋትስአፕ ልከው ሸረተላችኋለሁ። መሸረት በዛኛው channel community ላይ መልቀቅ ብቻ ነው የሚቻለው። Share አድርጊልኝ ለምትሉ ሸረተላችኋለሁ። እና በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሂራ የበቆሎን ፍሬ አፏ እየጨመረ ስላለች ቶሎ ለማንሳት ነው።